ግሸን ላይ ያለው ግማደ መስቀሉ በቃ ግሸን ቢወሰድ ለምሳሌ መስቀሉ የኛ ከዚህ በኋላ አይደለም ቢባል፣ አሁንም እየሆነ እያየን ያለነው ነገር አለ። ያንተ የሆነ ነገር ያንተ አይደለም እየተባልክ ያለበት ሁኔታና አሁን የመስቀል አደባባይ ጉዳይ ምን ያህል ሰው ይከነክነዋል? አየህ፣ ልክ እንደዚህ ማለት ነው።
በጣም ዓለም አቀፍ በሚባሉ ጆርናሎች ላይ፣ የጥናትና የምርምር መጽሔቶች ላይ የኢትዮጵያ ቤተክርስቲያን ይሄንን ትመስላለች ብለው የሚገልጹ ሰዎች የቤተክርስቲያኒቷ ሰዎች አይደሉም።
አንተ ቅድም እንዳልነው አሁን ህፃናቱ ላይ ሰርተህ በሰንበት ትምህርት ቤት ወይ በአብነት ትምህርት ቤት ህፃናቱ ላይ ሰርተህ የምትልካቸው ግን ወደ ዓለማዊ ትምህርት ቤት ነው። እዛ ቀኑን በሙሉ ሲታነጽ የሚውለው በሌላ መንገድ። ስለዚህ አንተ የምትሰራውን ሲያፈርስ ነው የሚውለው።
ትኩረት መስጠት ባለብን ልክ ያልሰጠነው ነገር ግን እጅግ በጣም ደግሞ አስፈላጊ የሆነው አንደኛው ነገር ህፃናት ላይ የምንሰራው አገልግሎት
የኛም እንደናንተ ነበረ የሚለው ምዕራፍ ላይ ምዕራፍ 17 ላይ የተነሳው ሐሳብ በጣም የሚረብሽ ነው እና እያነበብኩት ማንበብ አልፈልግም። አሁን ለኛ ቤተክርስቲያን እንደዛ ሆኖባት ማየት ማንም አይፈልግም። ይሄ የኛ ነበረ ተወስዶብን፣ ይሄ የኛ ነበር አጥተነዋል። ፈተናው እየመጣ እያየነው ነው። ነገ ከነገ ወዲያ በሃይማኖት ያለ ሰው የሚያመጣው ጥያቄ ብቻ፣ በሃይማኖት ስል የሆነ የሚያምነው ነገር ያለው አካል የሚያመጣው ጥያቄ ብቻ አይደለም። ነገ ከነገ ወዲያ ፈተና ተግዳሮት የሚሆንብን ከኢአማንያን የሚመጣ ይኖራል፣ ከፍልስፍናው የሚመጣ ይኖራል፣ ከሳይንሱ የሚመጣ ነገር ይኖራል እና እነዛን ነገሮች ለመቋቋም ምክንያቱም ልጆቻችንን ትምህርት ቤት እየላክን ነው፣ እየተማሩ ነው፣ ዓለማዊውን ነገር እያወቁት ነው። በዚህ በኩል ያለው ነገር እኩል አብሮ መጓዝ ካልሄደ ካልቻለ በጣም አስቸጋሪ ነው የሚሆነው እና ከዚህ ውጭ አንድ ሁለት የማነሳው ነገር አለ። የዚህ በጣም አስቆጪ የሆነው ነገር ቅድም ስናነሳው የነበረው እኛም እኮ በፊት እንደዚህ ነበርን እያሉ የሚያነሱት ሀሳብ ማለት ከሱ በፊት ግን መቅደም ያለባቸው ሌሎች የዘለልኳቸው ሀሳቦች ስላሉ አንተ ጋር ያለውን ነገር እንስማና ይችን ነገር አንስቼ የመጨረሻ ሀሳብ አደርገዋለሁ።
ያው አሁን አንተ እንደጠቀስከው ነው እንግዲህ በዋናነት አስቀድሞም እንግዲህ በእምነት ከሚወዳጁን በእምነት አንድ ከሆኑት ከነሱ መማር አለብን የሚለውን ነገር ራሱ እንደው እንደ ቁም ነገር ወስዶ አስቦበት በማዘጋጀቱ ጸሐፊውም ሊመሰገን ይገባል።
እውነት ነው።
እንዲሁም አንድ ይህንን መጽሐፍ በማነብበት ጊዜ መጣልኝ የነበረው ሀሳብ ምንድን ነበር? እንግዲህ ሁሉም አኃት ቤተክርስቲያን ለትምህርትም ለተለያየ ነገር የሄዱ፣ አሁን ለምሳሌ ወደ ግብፅ የሄደ ሰው እዛ ያለውን ሕይወት በደንብ አድርጎ ጽፎ የማምጣቱ ነገር ቢኖር፣ ሌላም ቦታ ያለውን ነገር እንደዚህ የማምጣቱ ነገር ቢኖር፣ እኛን ያልገጠሙን ወይም ደግሞ እኛን በትላልቅ ደረጃ ያልገጠሙን እነሱ ግን ብዙ ተፋልመው ያለፏቸውን ችግሮች እንዴት አድርገን መሻገር እንችላለን የሚለውን ያለ ድካም፣ ማለት ራሳችን ላይ ደርሶ ብዙ ተጎድተን ሳናየው ከነሱ ተሞክሮ በመማር ብዙ ነገር ማለፍ እንችላለን።
አዎ
አሁን እዚህ መጽሐፍ ላይ ጸሐፊው የሚያነሳው በተለይ ደግሞ በተሐድሶ ችግር በጣም በከፍተኛ ደረጃ ቤተክርስቲያን እስከ መክፈል 2 ሚሊዮን ምዕመን ገንጥሎ ይዞ እስከ መሄድ ድረስ የደረሰ የተሐድሶ ፈተና አይተዋል እና እነሱ ያዩትን ፈተና ምን ተፈትነዋል?
እውነት
ምንድን ነበር ምክንያቱ? እኛስ ከነሱ ምን ልንማር እንችላለን? ብዙ ጊዜ ከደረሰ በኋላ ይሆናል ለመፍትሄ እንትን የሚባለው። አንዳንድ ጊዜ ችግሩ ሳይደርስም ቢኖር እንዴት ይሰራል? ይሄ የሕክምና ሰዎች አሁን የሚጠቅሱት አለ አይደለ? ከሰው ከታመመ በኋላ የሚሰጠው ሕክምና አለ። ሰው እንዳይታመም የሆነ በሽታ እንዳይዘው ይሄ preventive የሚባለው ያንን በሽታ ለመከላከል የሚያደርገው አለ እና በተለይ በዛ መንገድ ለመሄድ ከመድረሱ በፊት ወይም ደግሞ የደረሰም ከሆነ በጥቂቱም የደረሰ ከሆነ የከፋ ጉዳት ከማስከተሉ አስቀድሞ እንዴት አድርገን ልንከላከል እንችላለን የሚለውን ከአኃት ቤተክርስቲያን ያ ነገር ቢወሰድ፣ ልምዶች መውሰዱ ለወደፊትም ቢቀጥል ብዙ ነገር እንደ ቤተክርስቲያን እንደ ምዕመን ብዙ ነገር እንማርበታለን የሚል ሀሳብ አለኝ።
እውነት ነው። እውነት ነው።
ወደ ዝርዝሮቹ ስገባ የመጀመሪያው ላይ የተጠቀሰውን publication እና የኬክ ግብዣ የሚለውን ሀሳብ እንግዲህ ያው ቤተክርስቲያን በጣም በብዙ መንገድ ትፈተናለች፣ የታወቀ ነው እና ብዙዎች ልብ ያላሉት የሚመስለኝም አንደኛው ፈተና በተለይ በቤተክርስቲያናችን ታሪክ በእምነቷ ላይ አጠቃላይ የኢትዮጵያ ቤተክርስቲያን ምን ትመስላለች የሚለውን ስዕል በመቅረጽ ረገድ በውጭው ዓለም እየተጻፉ ያሉ ጥናታዊ ጽሑፎች ምን ያህል ተጽዕኖ እንዳላቸው ብዙ ልብ የተባለ አይመስለኝም። በግሌም ካለኝ ምልከታ አንጻር ማለት ነው። እና እንደው አንድ እንኳን ምሳሌ ብናነሳ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንግዲህ ወደኋላ ስንጓዝ በታሪክ ታሪኳ የሚጀምረው ከአራተኛው መቶ ክፍለ ዘመን ነው ወይስ ከመጀመሪያው መቶ ክፍለ ዘመን የሚለውን ጭቅጭቅ እንኳን ማንሳት ይቻላል። እና ይሄንን narrative ን ወይም ከአራተኛው መቶ ክፍለ ዘመን ነው የሚለውን narrative በጣም በአብዛኛው እንዲለመድ ወይም ገዢ የሆነው ሐሳብ እሱ እንዲሆን የተደረገው እንዴት ነው የሚለውን ወደኋላ ሄደን ብናጠና በጣም ዓለም አቀፍ በሚባሉ ጆርናሎች ላይ፣ የጥናትና የምርምር መጽሔቶች ላይ የኢትዮጵያ ቤተክርስቲያን ይሄንን ትመስላለች ብለው የሚገልጹ ሰዎች የቤተክርስቲያኒቷ ሰዎች አይደሉም።
ሰዎች አይደሉም።
አንዳንድ ጊዜ በጣም በሚያሳዝን ሁኔታ እንዲሁም ጭራሽ ኢአማኝ የሆኑ በእግዚአብሔር ሀልወት እንኳን የማያምኑ ሰዎች የኢትዮጵያ ቤተክርስቲያን እንዲህ ናት ብለው ይጽፋሉ። እንዲሁም አንዳንድ ጊዜ እንደው እንትኑንም ማንሳት ማስተዋወቅ እንዳይሆን በሚል እንጂ አንዳንድ ለጆሮ የሚከብዱ ሐሳቦች ሁላ ሲነሱ ይሰማል።
አዎ
እና ቤተክርስቲያን ይሄንን አንድ መናገሪያ ለዓለም የምትደርስበት ቤተክርስቲያን እነዚህን ሁሉ ሀብት አሏት፣ ቤተክርስቲያን ይሄን ትመስላለች የሚለውን እውነት ከዚህ ሁሉ ሚሊዮን ምዕመን መካከል እንዴት ሊጠፋ ቻለ የሚለው በራሱ ጥያቄ ሊሆንብን ይገባል። እና እዚሁ ላይ የሚያነሳው ጸሐፊው ምንድነው እንግዲህ እነርሱ በ publication ደረጃ በዓለም አቀፍ ደረጃ የታወቁ የጥናትና የምርምር መጽሔቶች ላይ በመንፈሳዊ ብቻ አይደለም በዓለማዊም ጭምር ጥሩ ስም ሲኖራቸው ወይም በዛ ደረጃ publish ማድረግ ማሳተም ሲችሉ ቤተክርስቲያን እንግዲህ ኬክን በመቁረስ አድርጋ እውቅና ትሰጣለች። እኛ ምናልባት በተመሳሳይ መንገድ እውቅና ባንሰጥ ግን እውቅና መስጠቱ ቤተክርስቲያን ከዓለማዊም በላይ ወደ ጥናትና ምርምር የገቡ በጥናትና ምርምሩ መስክ ሄደው በዓለም አቀፍ ደረጃ የሚከበር የሆነ ስም ያላቸውን ልጆቿን ቤተክርስቲያን በሆነ መንገድ ማበረታታት ብትጀምር ነገ ከነገ ወዲያ አጠቃላይ ያለውን narrative የሚቀርጹ ሰዎች መካከል እንደው የኑፋቄ ሐሳብን ቢነሳ ቤተክርስቲያኒቷ ነው የማትለውን ነገር እንዲህ ናት ቤተክርስቲያን የሚሉ ሰዎችን ቢነሱ በእነሱ የእውቀትና የመጽሐፍ ደረጃ ሆነው መሞገት የሚችሉ ልጆች መውጣት ይችላሉ።
እውነት ነው።
እና በጣም ብዙ ክርክሮች አሁን ላይ የሚመጡት ያንን ከማጣት ነው። አንዳንድ ጊዜ ሰው የለም ወይ ቤተክርስቲያኒቷ ሰው የላትም ወይ እስኪባል ድረስ ማለት ነው። እና እንግዲህ ዋናው ጥያቄም ሊሆንብን የሚገባው በተለይ ደግሞ ቅድምም አንተ እንዳነሳኸው ልጆች ላይ የሚሰሩት አገልግሎት በጣም ትልቅ አገልግሎት ነው።
እውነት
እና ነገ ከነገ ወዲያ እንግዲህ የእምነት ትውፊትም ስንል ዋናው ትርጉሙ መቀባበል ነው።
እውነት
እምነቱን እንቀባበላለን። እኛ ከአባቶቻችን እንደወረስነው ወይም እንደተቀበልነው ሁሉ እኛም ደግሞ እንደዚያው እያቀበልን ነው የምናልፈው። እና ልጆቻችን ዘመኑን ዋጅተው ዓለማዊ የሆነውን ጥበብ ቅድም እንዳልከው ይዘው በዓለም አቀፍ ደረጃ ቤተክርስቲያኒቷ የምታስተምረውን ቆፍረው አውጥተው ጥሩ በሆነ መንገድ አሳይተው አንድም የቤተክርስቲያን ገጽታ ግንባታ ነው። እንደገናም ደግሞ የተሳሳተ ምልከታ ሲመጣ መሞገት ይችላሉ። ምክንያቱም ብዙ ጊዜ የማናስተውለው በዛ ደረጃ ይገለጽና አሁን ለምሳሌ በአራተኛው መቶ ክፍለ ዘመን ነው ኢትዮጵያ ክርስትናን የተቀበለችው የሚለው ነገር በጣም በተደጋጋሚ ኢትዮጵያ ቤተክርስቲያን ላይ እንጽፋለን የሚሉት ምዕራባውያኑ በጣም በሰፊው ስለሰሩበት የኛ መጽሐፍት ላይ ሳይቀር ገዢ ሐሳብ እየሆነ እየሄደ ነው። እና የሆነ ጊዜ ላይ እንደ አንድ ሩቅ ሐሳብ ይነሳና አንድ የምርምር ጆርናል ላይ ከአንድ ከ10 ከ15 ዓመት በኋላ ልጆቻችን የሚማሩበት መጽሐፍ ላይ ሰፍሮ እናገኘዋለን።
እውነት
እና ወደኋላ ቢሳብ አደጋውን ከፍተኛ ነው። እና በዚህ ደረጃ ልጆቻችን እንዲተጉ ምን እናድርግ?
እውነት ነው።
እንደ ህንዳውያኑ እንኳን ባናደርግ ቢያንስ ቤተክርስቲያን በሆነ መንገድ መንፈሳዊ የሆነውንም ዓለማዊ የሆነውንም በዛ መንገድ ተግተው ሰርተው ዋጅተው ለሚገኙ ልጆቿ እውቅናን ብትሰጥ ወደዛ የሚገቡ ልጆቻችንም ወደዛ እንዲገቡ በዛ መንገድ ቤተክርስቲያን እንዲያገለግሉ መንገድ ይከፍታል ብዬ አስባለሁ።
አዎ እውነት ነው።
እሱን ካነሳው አንጻር ማለት ነው።
እውነት ነው። አዎ
ሌላው ሐሳብ ቅድም ካነሳው ላይ ለመጨመር ሕፃናትን አብዝቶ መሸለም የሚለው ነው።
አዎ
ትኩረት መስጠት ባለብን ልክ ያልሰጠነው ነገር ግን እጅግ በጣም ደግሞ አስፈላጊ የሆነው አንደኛው ነገር ሕፃናት ላይ የምንሰራው አገልግሎት ነው።
እውነት
አንዳንድ ጊዜ እንደው የባህል ተጽዕኖችም ስለሚኖሩ ለህፃናት አይ ምን ገና ህፃን ነው ምን እየተባለ ብዙም ትኩረት አይሰጣቸውም። እና ያ ነገር ወደ ቤተክርስቲያንም መጥቶ ጥሩ ጥሩ ሙከራዎች ቢኖሩ መሰራት ባለበት ልክ ግን የህፃናት አገልግሎት አልተሰራበትም።
እውነት
እና እንግዲህ አሁን እነሱ አብዝተው ይሸልማሉ። ቅድም እንዳልከው ነው ላለመድገም፣ በተለያየ መልኩ እያወዳድሮ አብዝተው ይሸልማሉ። እና በዛ ውስጥ ህፃናቱ አንድ የሚያዩትም ነገር ተግቶ የሰራ የሚያገኘው ነገር እንዳለም በተለያየ በአቋራጭ መንገዶች ምናምን ሳይሆን ተግቶ በመስራት በዛ ነገር ብቁ ሆኖ በመገኘት እንደው ሌላው ቢቀር ምንድን ነው መክሊቴ፣ እኔ ልሸለምበት የምችል፣ ልቄ ጥሩ ደረጃ ላይ ልደርስበት የምችል፣ በዛ ደግሞ ቤተክርስቲያን ልጠቅምበት የምችለው ዘርፍ ምንድን ነው የሚለውንም እንዲያስቡ ያስገድዳቸዋል ህፃናቱ።
ትክክል።
እና እነሱ እንግዲህ ያው አብዝተው ይሸልሟቸዋል፣ እንዲበረታቱ ያደርጋሉ። በስዕሉም ቢሆን በስነ ጽሁፉም ቢሆን ባለው መስክ ሁሉ አወዳድረው ይሸልማሉ። እና እውቅና ደግሞ ሰጪዋ ቤተክርስቲያን ስለሆነች ይሄ መንፈሳዊ የሆነውንም ቦንድ ይፈጥራል።
እውነት ነው። ትክክል።
ምክንያቱም ወደኋላ አስበው እኔ በጣም እርግጠኛ ነኝ በ publication ደረጃ ላይ የቤተክርስቲያኒቷን ገጽታ የሚገነቡ በዓለም አቀፍ ደረጃ ተመራማሪዎች የሆኑ ልጆቿ ጀርባቸው ቢጠና ወደኋላ ቤተክርስቲያን በዛ መንገድ እየሸለመች እያበረታታች ያሳደገቻቸው ናቸው።
እውነት
ለዛ የሚበቁት ማለት ነው። እና እኛ እንግዲህ ነገ ላይ እምነቱን የሚረከቡት የሚያስቀጥሉት ህፃናት ናቸው።
እውነት ነው።
እና የህፃናት አገልግሎት በሁሉም ደረጃ ላይ የት ነው ያለው? ለህፃናት ምን አይነት ትኩረትስ ነው እየሰጠን ያለ ነው? በግለሰብም ደረጃ እንግዲህ ወላጅም የሆነ ወንድም እህትም የሆነ ነው ሁሉም ብዬ አስባለሁ። እና ታናናሾች ለሆኑት እህት ወንድሞቻችን ህፃናት ናቸው ብለን ትኩረት እነሳቸዋለን ወይስ ምንድን ነው እያቀበልናቸው ያለ ነው? ምክንያቱም አሁን ሌሎችን መተቸት አይደለም ዓላማው። ጸሐፊው እንደሚያስቀምጥልን እኔ የማበራው ሻማ ምንድን ነው?
ያ
ልክ ማላንካራውያን ሻማ እንደሚያበሩት ወይም ጨለማው አለ ብለው ከማልቀስ ምን መፍትሄ ይሻላል እንደሚሉት እኛም እያንዳንዳችን በግላችን ህፃናት በደንብ ቤተክርስቲያንን እንዲረዷት እና የአገልግሎት እንዲቀጥል ምን ያህል እየሰራን ነው የሚለውን መመልከት እንደሚገባን በጣም ከፍተኛ ትኩረት የሚያስፈልገው መስክ እንደሆነ የሚጠቀስ ነው።
ትክክል።
ከዚሁ ጋር አያይዞ አንድ ጸሐፊው ያነሳልን በጣም የወደድኩት ታሪክ አለ። የወደፊት ካህን ታሪክ አጥኚው ህፃን የሚለው ማለት ነው። እና እንግዲህ በጣም ታሪክ ያጠናል። ለምንድን ነው ሲባል ያንን ክህነት ለማግኘት ነው። እና
እነሱ እንደውም የታሪክ መምህር መሆን የሚፈልግ መስሏቸው እንደዛ ነበር ስጠይቁ የነበረው እና
አዎ ትክክል፣ ለዛ ነበረ። እና እሱ የሚፈልገው ግን ክህነቱን እንደነበር እና በዚህ ውስጥ አንድም በጣም ያስተዋልኩት ነገር ምንድን ነው፣ ራሱ ክህነትን አሁን ህፃናት ላይ ነው መስራት ያለብን።
ክህነቱ
ነገ ላይ አድገው መነኮሳትም የሚሆኑት ዲያቆናትም የሚሆኑት ቀሳውስትም ጳጳሳትም የሚሆኑት ዛሬ ከስር ያሉት ህፃናቶች ናቸው። እና እነሱ ላይ ክህነትን ራሱ እንዴት ነው እየሳለን ያለ ነው። አሁን እዚህ ጋር እንግዲህ ለክህነት ያለውንም ደረጃ ያሳያል። ብዙ ልፋት የሚጠይቅ ይሄ በተለይ ከሴሚናሪው ለመግባት ወይም ወደ መንፈሳዊ ኮሌጅ ለመግባት ያለውን ልፋት የነዛን የእውነት ልጆች ታሪክ ባነሳበት ቦታ ላይ ሲጠቅስ በጣም ዝግጅቱ ብዙ ነው። ፈተናውም ከበድ ያለ ስለሆነ ዝግጅቱ ብዙ ነው።
እውነት
ግን የእውቀት ዝግጅት ብቻ አይደለም፣ የአገልግሎትም ዝግጅት ይታያል።
እውነት
እንዴት እያገለገሉ ነው? ቤተክርስቲያን አካባቢ ያላቸው ተሳትፎ ምንድን ነው?
እውነት
ቅድም እንዳልከው እያንዳንዱ ምዕመን ስለሚታወቅ ካህናቱም ደግሞ ተደራሽ ስለሚያደርጉት ምዕመኑን ምን መንፈሳዊ ደረጃ ላይ ምን የእውቀት ደረጃ ላይ ነው ያለው የሚለው ነገር ይታወቃል።
ይታያል።
እና ነገ ላይ በትክክል ክህነታቸውን ጠብቀው የሚገኙ በጣም በሰፊው ቆንጆ የሆነ አገልግሎት ማገልገል የሚችሉ ካህናትን ለማፍራት መሰራት ያለበት ዛሬ ነው።
እውነት
ዛሬ ደግሞ የምንሰራው ህፃናቱ ላይ ነው። ህፃናቱ ክህነትን እየተመኙት ክህነት ከሁሉም እነሱ እንዲህ መሆን እንፈልጋለን፣ እንዲህ መሆን እንፈልጋለን። አሁን ብዙ ጊዜ ይላሉ ምን መሆን ትፈልጋለህ ሲባል ግን ምን ያህሎቻችን ካህን መሆን እፈልጋለሁ የሚል ሰው አጋጥሞናል።
እውነት ነው።
ያ ስለምንድን ነው የምንስልባቸው እንዴት ነው ክህነትን የሚለውንም ነገር ይሄ ያየሁበትም ነው። ምን ያህል እንዲዘጋጅ እንደሚፈቅዱለት እሱ እንዲሁም ይላል ብዙ ጥያቄ ጠየቀን ስለ ሀገራችን፣ በሀገራችን ስላሉት ቅርሶች፣ ስለ ቤተክርስቲያናችን ብዙ ጥያቄ ጠየቀን። እኛም በቻልነው ያህል መለስንለት እና የማወቅ ጉጉቱ ያ ሁላ እንግዲህ ለክህነት የሚደረግ ዝግጅት ነው።
እውነት ነው። እውነት ነው።
እና ይሄ ማለት ክህነት እንግዲህ እሱ በሚያየው አካባቢው ላይ በሚያየው ይሄ ልጅ ስለውታል፣ ቀረጹበት መንገድ ትክክል
አዎ እነሱ የቀረጹበት የሳሉበት የዛ ውጤት ነው። ልጆች ከምትነግራቸውም በላይ ቅድም ያልኩት ይሄ ነው። አሁን አስተምረህ ምን ብለህ ስትልካቸው ወደ ቤት ደግሞ ሄደው እዛ የሚቀርብላቸው ነገር ከጓደኞቻቸው በትምህርት ቤት ሰፈር ውስጥ በሚውሉበት ጊዜ የሚኖረው ነገር እዚህ የምትሰጣቸው ነገር አንድ ያንን መቋቋም የሚችል መሆን መቻል አለበት። ሁለተኛ ቢያንስ በቤተሰብ ደረጃ እንኳን የሚያዩት ነገር አንተ የምትሰጣቸውን ትምህርት የሚያጠነክር መሆን መቻል አለበት። አለበለዛ ከሚሰሙት ነገር ይልቅ የሚያዩት ነገር ስለሆነ የሚገዛቸው የተሻለውን መምህር የተግባር የሆነው ስለሆነ ማለት ነው። በቤተክርስቲያንም በደንብ ብዙ ታሪኮች አሉ እንደዚህ የሚነሱ። ለምሳሌ ቅዱስ ቄርሎስ በልጅነቱ ሲጫወቱ ከህፃናት ጋር ጳጳስ ሆኖ የጳጳስ አለባበስ ለብሶ እያሳለመ ምናምን እንደዛ አይቶት ነው በኋላ ላይ ፍላጎቱ ከልጅነቱ አየህ፣ ቅድም እንዳልከው ምን መሆን ትፈልጋለህ ሲባል እንዲህ መሆንን እፈልጋለሁ ማለትን ያሳያል። እና እዚህ ዝግጁነቱ እንዳለ ሆኖ የቤት ለቤቱ አገልግሎት ቅድም ያነሳ ነው አብሮ ስላለ ስለሚተሳሰር ሁሉም ነገር ሁሉም ላይ ነው የሚሰሩት እነሱ። አሁን ልጆቹ ላይ ሲሰሩ አስቀድሞ የልጆቹም ወላጆች ላይ ይሰራሉ፣ አካባቢው ላይ ይሰራሉ።
ትክክል
አንድ ቤት የሚኖረው ጉባኤ ላይ አካባቢው ላይ ያለው ሰው በሙሉ ነው የሚሳተፈው። እዛ ላይ ስለ ልጆቹም አብሮ የሚሰጥ ነገር አለ። ስለዚህ ያንንም ይዘው ስለሚሆን ወላጆቹም በኃላፊነት ከቤተ ክርስቲያኗ ጋር ከካህናቱ ጋር ልጆቹ ላይ አብረው ነው የሚሰሩት።
ትክክል
ስለዚህ መጨረሻ ላይ የምትሰበስበውም ውጤት እንደዛው ነው የሚሆነው። አሁን ደራሲውም ጸሐፊው የሚያነሳው ያንን ነው። እከሌ ለምን እንዲህ አደረገ፣ እከሌ ለምን እንዲህ አደረገ፣ ወቃሽ የሚሆነው ያልዘራውን ለማጨድ የሚፈልግ ሰው ነው። አሁን እንዲህ ባለ መንገድ የተሰሩ ልጆች ከሆኑ ብትነቅፍም ብትተችም ውሃ ያነሳል ትችትህ።
አዎ እውነት ነው።
ምክንያቱም ሰርተሃል፣ ለፍተሃል፣ ውጤት ማምጣት ነበረብህ። አሁን ግን እንደምን ባለ ሁኔታ የአብነት ትምህርት ቤትም እንደው ገዳምም ለማየት ሲኬድ ዞር ዞር ብለህ ብታይ ትምህርቱ ላይ የማተኮሩና ህይወታቸው ላይ ብዙም ያለማተኮሩ ነገር አሁን እዚህ የአብነት ትምህርቱን የቴዎሎጂ የነገረ መለኮት ትምህርት ለመግባት ቅድም እንዳልከው ለፈተና ሲዘጋጁ በተመሳሳይ ሰዓት የሚያደርጉት ነገር ምንድን ነው? ትምህርቱን ጥሩ አንብበህ ተዘጋጅተህ አልፈኸው ግን ጳጳሱ ከአገልግሎትህ አንጻር፣ ከክርስቲያናዊ ስነ ምግባርህ አንጻር፣ ከመንፈሳዊነትህ አንጻር አይተው አይገባውም ሊሉ ይችላሉ።
አዎ ትክክል
ስለዚህ የሚታየው ሁለቱም ነው ማለት ነው። እንዲህ አይነት ነገሮች አሉ ወይ እኛ ጋር የሚለው ነገር ማየት ያስፈልጋልና እንዴት መማር እንዳለብን፣ የትኛውን ማውረድ እንዳለብን፣ የትኛውን ተግባራዊ ማድረግ እንዳለብን እንትን የሚያደርግ ነው የሚያሳይ ነውና ሁሉም ተባብሮ የሚሰራበት እንጂ የእከሌ የምንለው ስራ አይደለም።
ትክክል።
አንድ ስራውን ለእከሌ ትተነዋል፣ በኋላ ግን ውጤቱን መሰብሰብ የምንፈልገው ደግሞ እኛ ነን። መሆን ያለበት አብረን ሰርተን አብረን በኋላ ላይ የምናጭደው ነገር ነውና በዚህ ደረጃ የሚሰሩት ነገር ሙሉ cumulative የሆነ ስራ ነው። ልጆቹም ላይ መስራት፣ ወላጆቻቸውም ላይ፣ አካባቢያቸውም ላይ።
ተጠራቅሞ ይታያል ሲወጣ።
ምክንያቱም አሁን ልጆቹ ላይ ሰርተህ ወደ ቤታቸው ሲመለሱ ከጎረቤት ጋር ነው የሚውሉት፣ ሲጫወቱ ነው የሚውሉት። ትምህርት ቤት የሚያገኟቸው ሰዎች አሉ፣ ልጆች አሉ። ከዛ ከመምህራኖቻቸው የሚማሩት አለ፣ ከቤተሰብ እያዩ የሚማሩት አለ። እነዛ ላይ ካልሰራ አሁንም ልጆቹ ላይ መስራት ብቻውን ውጤቱ እንደምትጠብቀው ላይሆን ይችላል።
ትክክል።
እነሱ ግን የሚያደርጉት ምንድነው? የአካባቢው ጉባኤ ማህበረሰቡን ይጠብቃል። ከዛ ልጆች እንዳለ ከበውት በደንብ በአግባቡ ነው እየሰሩ ያሉት።
ሁሉም ተይዟል።
ሁሉም ተያይዟል ራሱ ላይና በጣም ጥሩ ትምህርት የሚወሰድ ይመስለኛል። ከዛ
አንተ ካነሳው ሀሳብ ጋር አሁን ተያይዞ ሊነሳ የሚችለው የሰው አእምሮ ሲለማ ሌላው በራሱ ጊዜ ይለማል የሚል ርዕስ ሰጥቶ ያነሳው ነው ጸሐፊው። እና እንግዲህ በአንድ በኩል ቅድምም እንዳነሳው ነው እያንዳንዱን ምዕመን ቁጥሩን ማወቁ ያለውን ነገር በደንብ አድርገው በ data መያዛቸው አንደኛው ትልቁ ጥቅም ይሄ ነው። ለምሳሌ ይሄን ያህል ምዕመን አለን የሚለው ከታወቀ ያንን ምዕመን በአእምሮ ለማበልጸግ፣ በእውቀት ለማበልጸግ፣ በመንፈሳዊ ሕይወት ለማበልጸግ የሚያስፈልገው resource ራሱ ምን ያህል ነው የሚለውን ለመመደብ ቀላል ነው። ቁጥሩ የሚታወቅ ከሆነ፣ ቦታው የሚታወቅ ከሆነ እና መንገድም የከፈተላቸው እሱ ነው። በደንብ ያውቁታል የት ጋር ነው ያለው የሚለውን ቁጥሩ ይታወቃል። Manage ለማድረግ አልከበዳቸውም። ለምንድን ነው ሲባል እንግዲህ በጣም ሳቢ የሆነ ነገር የሚያነሳው አለ። እነሱ የሰው አእምሮ ላይ ይሰራሉ። እነዛ የተሰራባቸው ምዕመናን ሌላውን መሰረተ ልማቱን ይሰሩታል።
መሰረተ ልማቱን ይሰሩታል
እና ትኩረታቸው በዋናነት መሰረተ ልማቱ አይደለም፣ የሰው ግንባታ ላይ ነው።
አይደለም? እውነት
ሰው እንዴት አድርገን እንስራ፣ ምዕመን ክርስቲያን ሊባል የሚገባው የመንፈሳዊ ደረጃ ላይ፣ የእውቀት ደረጃ ላይ፣ አጠቃላይ ማንነቱን የክርስቲያናዊ ማንነትን የያዘ ምዕመን እንዴት እንስራ ብለው ብዙ ፕሮጀክቶች ቀርጸው ብዙ ክፍሎችን አቋቁመው እንዲሁም እዛ ጋር ሲያስቀምጥ ምንድነው የሚለው፣ መጀመሪያ ይጠናል። ክፍተቱ ምንድን ነው፣ ምንድን ነው ያለባቸው ክፍተት የሚለውን ያጠኑታል።
እውነት
ከዛ በዛ ጥናት ላይ ተመስርቶ ያንን ክፍተት address ለማድረግ ወይም ያንን ክፍተት ለመሙላት ይሰራል። አስቀድሞ በጥናት ላይ የተመሰረተ ስራ ነው የሚሰሩት።
እውነት ነው።
እንዴት ከተባለ እንግዲህ አስቀድመን ቅድም እንደተነጋገርነው ነው፣ ይሄ በደንብ የሚያጠኑ፣ publish የሚያደርጉ፣ ትምህርትን value የሚያደርጉ፣ እውቀትን value የሚያደርጉ ሰዎችን ከስር ስላፈሩ የራሳቸው ያፈሯቸው ምዕመናን ያጠኑታል ያንን።
እውነት ነው።
ምክንያቱም ሁሉንም ነገር አዘጋጅተውታል እና እነዛ የሚያጠኑት በደንብ አድርገው ያሳውቃሉ። ምንድን ነው ማድረግ ያለብን፣ የትኛውን ክፍተት እንሙላው፣ እንዴት አድርገን እንሙላው የሚለው ላይ በደንብ ይሰራሉ እና ግንዛቤ ላይ ነው የሚሰራው።
አዎ ትክክል።
አሁን ይሄ ወደኛ ሲመጣ እንግዲህ አንድ ጊዜ አንድ ጥናት ላይ የሰማሁት ነገር ነበር እና ምንድነው ብዙ ጊዜ ስብከትና ሰሚ አልገናኝ እያለ ችግር ይፈጠራል እና ይሄ ለምንድን ነው የሚለውን ያጠና አንድ ወንድማችን ነበረ። የጥናቱ ውጤት ሲጠቀለል ምንድን ነው ስብከቶቹ ሰሚ ተኮር አልሆኑም የሚል ነው። እና ይሄ ማለት ምንድን ነው ማጋ ምን ችግር አለ፣ ያንን ያ ሰው በሚረዳው መልኩ እንዴት ነው ልሰራ የሚገባው የሚለው አስቀድሞ ጥናት ያስፈልገዋል የሚለውን ለማምጣት ነው። እንደዛ ካልሆነ የሚሰራው ስራና ያለው ችግር አይጣጣምም እና የሚሰራውም ሁሌ የሚለው እንሰራለን፣ ለምንድን ነው ፍሬ የማይፈራው፣ ለምንድን ነው ፍሬ እያየን አይደለም ይላል። እዛም በኩል ያለው እንግዲህ በተለያየ ችግር እየተበተነ እየተወሰደ ችግር ውስጥ ይቆያል ማለት ነው። እና አስቀድሞ ያጠናሉ። ያንን ሲያደርጉ የሰው አእምሮ ማልማት ላይ ነው ትኩረት የሚያደርጉት። እና እኛ እንዴት ነው የምናደርገው? የመጀመሪያው ስብከቶቻችንን ለምዕመናን በሚሆን መንገድ በመዋጀት ይጀምራል። ያ በደንብ እየደረሳቸው ነው ወይ? በደንብ የሚሰበከው ትምህርት እየደረሳቸው እየተገነዘቡት ነው ወይ? ከዛ ደግሞ ልክ እንደ ቅድሙ ባለው አይነት ክትትል እንዲሁም ጥሩ እኮ አለ በደንብ ይሰራበት። የንስሐ አባቶች በየቤቱ access አላቸው እና አሁን የክትትሉን የመስራት ጉዳይ የማቀናጀት ጉዳይ ካልሆነ በስተቀር መዋቅሩ አለ በተወሰነ መንገድ በደንብ አድርጎ ያንን ነገር ሊሰራ የሚችል እና ያ ደግሞ ህይወት እየሆነ ነው ወይ?
አዎ አለ።
እየተሰበከ ያለው ነገር ያ ሰው እየተማረ ያለው ነገር ህይወት እየሆነ ነው ወይ? ከዚህ ቢጀመር የሰው አእምሮ ይለማል። ምዕመኑ ምዕመን ሆኖ መገኘት ይችላል። መምህሩ መምህር ሆኖ መገኘት ይችላል። እና ይሄ ቅድም አንተ እንዳልከው በየደረጃው ያለው የሚመጥነው ትምህርት ይሰጠዋል እና ይሄ አንድ ላይም የሚሰጠውን በምን አግባብ መሰጠት አለበት የሚለውን በማጥናት ከዛ ደግሞ እዚሁ መጽሐፍ ላይም እንደምናነበው ተከፋፍለው የሚሰጡ አገልግሎቶች አሉ።
ትክክል።
የህፃናት አገልግሎት ሲሰጥ የህፃናት አገልግሎትን በዋጀ መልኩ መሆን አለበት። የህፃናትን ስነ ልቦና፣ እድገታቸውን፣ ያሉበትን አካባቢ ሁሉን ነገር የዋጀ መሆን አለበት።
እውነት
ለሴቶች እህቶቻችን ሲሆን እንደዛው፣ ትዳር ላይ ያሉት ሲሆን፣ ስለዚህ ሁሉንም የሚሰጥም ይኖራል። እያንዳንዳቸው ያሉበትን ሁኔታ ደግሞ እየዋጀ የሚሰጥ ይኖራል።
እውነት አዎ
ከዛ ደግሞ ክትትሉ ይኖራል። አሁን ክትትሉ በደንብ አድርጎ ያስተሳስረዋል መንፈሳዊ ህይወቱን ማለት ነው።
እውነት ነው።
እና በእንደዚህ አይነት መንገድ ሁሉን ነገር አስተሳስረው ስለሚሰሩበት በደንብ ፍሬ አይተዋል።
እውነት ነው።
እና እንዲሁም እሱን አንተ ብትዳስሰው ደስ ይለኛል።
እውነት ነው። አዎ
ባላቸው ቁጥር እንግዲህ 2.5 ሚሊዮን ሆነው ከዛ ሁሉ ቢሊየን እንግዲህ 0.2% ብቻ ሆነው እንግዲህ ሆስፒታሉንም የትምህርት ቤቱንም እሱን እንዲሁም እንትን ብታደርገው ደስ ይለኛል።
አዎ አዎ percent። አዎ በጣም ብዙ ቁጥር እንትኑን ይኸውልህ አሁን data ውን ሁለት የ theology seminary አላቸው ኮሌጆች፣ 15 የሴቶች ገዳማት፣ 30 ገዳማቶች፣ 22 ማተሚያ ቤቶች አሏቸው። 48 የሞት ልጆች ማሳደጊያ orphanage አለ። 30 ሆስፒታሎችና የሕክምና ማዕከላት አሏቸው።
ይሄ በተለይ በጣም የደነቀኝ ነበረ ሳነብ።
አዎ በጣም አሁን የዚህ የሞት ልጅ ማሳደጊያ ራሱ የሚለው በጣም በእውነት ለእኛ በተለይ በጣም ትልቅ ትምህርት የሚሆን፣ አሁን በየመንገዱ የምናያቸው ጎዳና ተዳዳሪዎች አንገታቸው ላይ ክር መስቀል ያላቸው በቃ መሄጃ ያጡ ወላጆቻቸውን ያጡ አብዛኞቹ ሌላ ምክንያት ሊኖር ይችላል፣ ግን በአብዛኛው እንደዛ ስለሆነ ማለት እና እነዛን ሰብስቦ ኃላፊነት ወስዶ የማስተማር የማነጽ ከግንባታውና ህንፃ ከመገንባቱ አስቀድሞ እንደሚባለው ሁሌ ህንፃ ስላሴ የሆነውን ሰውን መስራት እሱ መቅደም ነበረበት።
ሰው
እንደውም ብዙ ጊዜ እዚህ የታድሶ እንቅስቃሴ ላይ ያሉ ሰዎች ይሉ ከነበሩት ፉከራ ውስጥ አንዱ ተዋቸው፣ እነሱ ህንፃውን ይገንቡ፣ እኛ ሰው ላይ እየሰራ ነው፣ በኋላ ላይ እነሱ የሚገነቡት ህንፃ የኛ ይሆናል የሚል ነው። እና ሰው ላይ ካልሰራህ በኋላ ላይ ህንፃው ራሱ የሚገለገልበት አይኖርም፣ አስቸጋሪ ነው የሚሆነው። ስለዚህ እነዛን ስናያቸው ራሱ የሚቆጭህ ነገር አለ። አሁን ቤተክርስቲያን በጣም ብዙ ገቢ የምታገኝባቸው ብዙ መንገዶች አሉ። ባልሆነ መንገድ ስለሚባክን ያልሆኑ ሰዎች፣ ትክክለኛ ቦታቸውን ያልያዙ ሰዎች ወይም ደግሞ እንደው መግለጽም አስቸጋሪ ነው። አሁን ቤተክርስቲያን ውስጥ ሆኖ እንዲህ ባለ ምግባር ላይ መገኘት በጣም አሳፋሪ ነገር ስለሚሆን ማለት ነው። እና እዛ ጋር የሚባክነው ገንዘብ፣ አላግባብ በሆነ መንገድ የሚጠፋው፣ ከመጠን በላይ የሚባክነው ገንዘብ እንዲህ ላሉ ነገሮች መዋል የሚችል ነው እና ያስጠይቃል። ይሄ በራሱ በጎቼን ጠብቅ፣ ይሄ ምዕመናንን መጠበቅ ለቤተክርስቲያን የተሰጠ ኃላፊነት ነው እና ለዚህ ዓላማ መዋል የሚችል ሰው ሊሰራበት የሚችለው ገንዘብ እንዴት ባለ መንገድ እንደሚባክን ስለሚታወቅ ማለት ነው።
ያስጠይቃል። እውነት ነው
እና 40 የሙት ልጆች ማሳደጊያ በጣም የሚደንቅ ነው።
ማለት በጣም
እና 30 ሆስፒታሎች እንዳልነው ቅድም እኛ ጋር አንድ ሆስፒታል አለ። እሱም በምን አይነት መንገድ አገልግሎት ይሰጣል የሚለውን ነገር የሚታወቅ ነው። ከዛ ውጪ እንቅስቃሴዎች አንዳንድ እንሰማለን እንጂ ይህን ያክል ትልቅ የሆነ እንትን የለንም። 4 የ engineering ዩኒቨርሲቲዎች አሏቸው የራሳቸው ዩኒቨርሲቲ፣ 2 medical ዩኒቨርሲቲዎች አሏቸው፣ 9 የ nursing ኮሌጆች አሉ። በተወሰነ እኛ ጋር እንደዚህ አይነት እንትኖች አሉ። 52 ሁለተኛ ደረጃ ትምህርት ቤቶች አሏቸው።
ይሄ ራሱ የሚደንቅ ነው ቁጥሩ 52።
አዎ ትውልዱን አንተ ቅድም እንዳልነው አሁን ህፃናቱ ላይ ሰርተህ በሰንበት ትምህርት ቤት ወይ በአብነት ትምህርት ቤት ህፃናቱ ላይ ሰርተህ የምትልካቸው ግን ወደ ዓለማዊ ትምህርት ቤት እዛ ቀኑን በሙሉ ሲታነጽ የሚውለው በሌላ መንገድ። ስለዚህ አንተ የምትሰራውን ሲያፈርስ ነው የሚውለው። ግን እንዲህ ያሉ ትምህርት ቤቶች ካሉህ ግን አንተ በራስህ ኦርቶዶክሳዊ በሆነ እሴት ነው እነዛን ልጆች የምታሳድጋቸው የምትገነባቸው።
እዛም ታንጻቸው
ስለዚህ ተመሳሳይ ነው። ቤተክርስቲያንም መጥተው የሚማሩት እዚህም መጥተው የሚማሩት ነገር ተመሳሳይ ነው።
እስከ ኮሌጅም ይቀጥላል እንጂ ወደ ኮሌጅም ሲሄዱ ተመሳሳይ ነው የሚያገኛቸው።
በቁጥር ይቀጥላል፣ አብሮ ነው የሚሄደው። ትክክል። እና ደግሞ አንዴ ገንብተኸው ስለሚሆን በኋላ ላይ በሚመጡ challenge ኦች ወይም ፈተናዎች ብዙም እንትና ተግዳሮቶቹን በቀላሉ መቋቋም የሚችልበትን አቅም develop ያደርጋል፣ ያበለጽጋል።
ትክክል።
ከልጅነቱ በደንብ ስለምትሰራበት በጠንካራ አለት ላይ ስለሚታነጽ ማለት ነው። እና ያን ማለት 10 የተማሪዎች ማረፊያ dormitory ዎች አሏቸው እና አሁን በተወሰነ አብነት ትምህርት ቤቶች ላይ በተለያዩ ማህበራት እየተሞከረ እንዳለው ማለት ነው። እና እንዲህ ያሉ የሚደናንቁ ማህበራዊም መንፈሳዊም አገልግሎቶችን የሚሰጡ ተቋማት አሏቸው ለ2.5 ሚሊዮን ህዝብ እና እኛ ጋር ደግሞ ያለውን ብዛቱን ስታየው
በዛ ብዛት የተሰራው ስራ ሲነጻጸር ምን ያህል
አዎ በጣም እንትን ነው። እና የእከሌ ኃላፊነት ነው የምትለው አይደለም።
አይደለም የሁሉ
ሁሉም ሰው ለቤተክርስቲያን እንደሚመለከተው አካል ሁሉም ሊሳተፍበት የሚገባ ነው። የተለያዩ እንቅስቃሴዎች በተለያዩ ቦታዎች ይደረጋሉ።
አሉ
በእርግጥ ያንን ሰብስቦ ወደ አንድ መስመር ማምጣት በራሱ አንድ ነገር ነው። ከራስ ሀሳብ አቅንቶ ደግሞ እንዲህ እንዲህ ባለ መንገድ ብንሰራ ጥሩ ነው ብሎ እዛ ላይ መንቀሳቀስ አንድ ነገር ነው። ያም ካልሆነ ደግሞ ወንድሞች፣ አባቶች፣ እህቶች በሚያመጡት ሀሳብ ደግሞ የራስን አስተዋጽኦ ማድረግ እንደው እንደዛ እንኳን ባይሆን በጎ አስተሳሰብ እንዲኖር መሆን አንድ ነገር ነው እና ቢያንስ የሚሰራውን ስራ ላለማሰናከል ማለት ነው። እና አእምሮ ላይ እነሱ ይሰራሉ። ከዛ በኋላ ትውልዱ ደግሞ ቤተክርስቲያን በሚያስፈልጋት ነገር ሁሉ የሚያግዙ ነው የሚሆኑት ማለት ነው። እና በጣም መሰረታዊ ልንማረው ከሚገባ እነሱ ከሚሰሩባቸው ነገሮች ውስጥ ዋነኛው ይሄ ይመስለኛል። የሆነ አንድ የመጨረሻ ሀሳብ ለማንሳት የኛም እንደናንተ ነበረ የሚለው ምዕራፍ ላይ ምዕራፍ 17 ላይ የተነሳው ሀሳብ በጣም የሚረብሽ ነው እና እያነበብኩት ማንበብ አልፈልግም ነበር። በቃ አሁን ለኛ ቤተክርስቲያን እንደዛ ሆኖባት ማየት ማንም አይፈልግም። ይሄ የኛ ነበረ ተወስዶብን፣ ይሄ የኛ ነበር አጥተነዋል። አሁን እመቤታችን ያው የቤተክርስቲያናቸውም እንትን መጽሐፉም ላይ ጸሐፊው በደንብ እንዳሰፈረው my Lord and my God የሚለው ጌታዬ አምላክ የሚለው የቶማስ የቅዱስ ቶማስ የሐዋርያው ቃል ነው። ጌታችንን ከሞት መነሳቱን አላምንም በማለቱ ሳልዳስስ ብሎ እጁን ነክቶ ካየው በኋላ ጌታዬ አምላኬ ያለው ቃል የቤተክርስቲያናቸው ዋና ነው እና በቅዱስ ቶማስ የተመሰረተች ቤተክርስቲያን ነች እና ቅዱስ ቶማስ እመቤታችን የሰጠችውን ያንን ሰበኑ እኛም በቅዳሴያችን ዘወትር መስቀሉ ላይ የምናደርገው ያ የእመቤታችን የሰጠችው እነሱ ቤተክርስቲያን ያለው ግን አሁን ይሄ በአስተዳደራዊ ምክንያት በተከፈለችው በጃኮባይት ቤተክርስቲያን ይዞታ ስር ነው።
ያለው
ያ ሰበን ያለበት የእመቤታችን አስቀድሞ በእነሱ እጅ ነበረ። አሁን ግን አጥተውታል።
ትክክል።
አለን ይላሉ እንጂ እነሱ ጋር አይደለም ያለው። ነገ ያነሳል ጸሐፊውም ልክ እንደዚሁ ግሸን ላይ ያለው ግማደ መስቀሉ በቃ ግሸን ቢወሰድ ለምሳሌ መስቀሉ የኛ ከዚህ በኋላ አይደለም ቢባል አሁንም እየሆነ እያየን ያለነው ነገር አለ። ያንተ የሆነ ነገር ያንተ አይደለም እየተባልክ ያለበት ሁኔታና ነገ ይሄ ነገር እየበዛ ሲመጣ አሁን የመስቀል አደባባይ ጉዳይ ምን ያህል ሰው ይከነክነዋል? አየህ፣ ልክ እንደዚህ ማለት እና ሌሎችም ጉዳዮች እንደዚሁ ይኖራሉ። ስለዚህ ነገ እንደዚህ ሆኖ አሁን ገና በዚህ በአንዳንድ ነገሮች የጀመረው ነገር በጣም አሉን የምንላቸው ነገሮች ላይ ላለመምጣቱ ምንም ዋስትና የለንም። ስለዚህ እነሱ የሚያጧቸው ነገሮች እንደዚህ ያነሳሉ። ቅዱስ ቶማስ በገዛ እጁ የገነባቸው ቤተክርስቲያናት 7 ከግማሽ ናቸው ይላሉ። 7ቱን ጨርሷቸዋል። 8ኛውን ሳይጨርስ ነው ሰማዕትነት የተቀበለው እና ከዛ ውስጥ አሁን 3ቱ ብቻ ነው በእነሱ እጅ ያለው። ዋጋ በማይሰጡት ሰዎች እጅ ያ ነገር ሲወድቅ አስበው ምን ያህል የሚያሳዝን እንደሚሆን ማለት ነውና እዚህ አሁን ላይ መስራት ያለብን ነገር ካልሰራን ያነሳል። በታሪክ በደንብ ተደጋግሞ የሚነገረው ከቱርክ ጀምሮ አሁን ያሉት ሰሜን አፍሪካ፣ ግብፅም ላይ ያለው ነገር፣ የሶሪያ ቤተክርስቲያንን እነዚህን እያነሳ በፊት ነበሩ እና እኛ አሁንም ቅድም እንዳልከው እነሱ ደርሶባቸዋል።
ትክክል ነበሩ።
ከዛ ትምህርት መንሳት ያስፈልጋል፣ መውሰድ እስኪደርስብን ድረስ መጠበቅ አይገባም። እና እኛ ልክ እንደነሱ አሁን እነሱ ምን ይላሉ? እኛ ጋር እኮ እንዲህ ነው፣ እኛ ጋር እኮ እንዲህ ነው ሳል እኛም እኮ እንደዚህ ነበርን እያለ ያነሳል። እና በጣም የሚያሳዝን ነው። ለማንበብ ራሱ በቃ እንትን ይልሃል እና ይረብሻል በጣም።
በጣም ይረብሻል። እውነት ነው።
እና አሁን እኛ ቤተክርስቲያን ላይ እንደዛ ሆኖ ብናየው በጣም አስቸጋሪ ነው የሚሆነው። ስለዚህ ዛሬ ግን ነቅተን ማንሰራ ከሆነ እንደዛ የማይሆንበት ምንም ምክንያት ለምን አይተነዋል፣ በጣም ሆኖ አይተነዋል።
ምንም ምክንያት
በጣም ብዙዎቹ ጋር እንደዚህ አይነት ችግር ደርሶ አይተነዋል። እና ያን ነገር ማድረግ ካልቻል የሚመጣብን ነገር ምን እንደሆነ የሚያሳይበት ሁኔታ ነው ያለው። ሌላው ይሄ የተቸገሩትን ለመርዳት አብዝቶ መስራት የሚለው ላይ በጣም የገዛኝ አንድ ሐሳብ የመጨረሻ ሐሳብ ለማድረግ ያህል ጸሐፊው ልክ እዚህ እኛ ጋር እንደለመደው አገላለጹ ራሱ ራሴን ለማጽደቅ ለኔ ቢጤ የሆነ ሳንቲም ነገር ለመስጠት ፈልጌ ደጀ ሰላም ላይ ቤተክርስቲያን በር ላይ የኔ ቢጤ የሚባል ነገር የለም እና በነበረው ቆይታ አንድም አላየውም ነው የሚለው።
የለም።
የሆነ ጊዜ ያያቸው ነበሩ፣ እነሱም ክርስቲያኖች አይደሉም የተባለው። እና ምን አድርገውት ነው በቃ ተባብረው ቅድም ባነሳናቸው የመንከባከቢያ ድርጅቶች ውስጥ
ይዘው
እዛ take care ስለሚደረጉ እዛ ስለሚንከባከቧቸው ነው የሌሉት። እና አሁን እንደው በቁጥር እንኳን ዝም ብለን ብናስበው ምን ያህል የኔ ቢጤ አለ እና ከዛ ደግሞ ምን ያህል ክርስቲያን አለ? እንደው 10ም 50 100ም እየሆን አንድ የኔ ቢጤ ማኖር ብንችል ራሳችን ወራዊ ወጪውን እየተሸፈነ ሊሆን ይችላል። አሁን እገዛው አንድ ብር ሄደህ የምትጥልለት ነገም ተመልሰህ ስትመጣ እንድታገኘው የሚያደርግህ ነው እንጂ በቋሚነት መደበኛ የሆነ ራሱን የሚችልበትን እድል ቢታሰብበትና ከምር መቆርቆሩ ቢኖር
በቋሚነት የሚይዝ አይደለም። ቢሰራበት ይሰራል በደንብ።
መሰራት የሚችል ነው። አሳይተውናል እዛ። እና በጣም እኛ ብዙ ከመሆናችን አንጻር የሚችለው እንደው የተወሰነ ከራሱ የሚያልፍ ነገር የሌለው ሰው ሊበዛ ይችላል።
እውነት ነው።
ግን ደግሞ ሁሉም እንደዛ አይደለም እና የሆነ ያህሉ ሰው 10 የሆነ 50 የሆነ አንድ ሰው አንድ ሰው እያነሳ ቢሄድ ይሄ እዚህ ጋር የማንደርስበት ምንም ምክንያት የለም።
ትክክል
እና አብዝተው የሚሰሩት የሚለፉት ለራሴ ይበቃኛል በሚል እሳቤ ብቻም አይደለም የሚሰሩት፣ ከራሱ አልፎ ትርፍ ነገር ለማግኘት ይሰራል።
አይደለም።
ያን የሚያደርገው ግን ምንድነው? ለሌላው ነው። እና አብዝቶ በመስራት ውስጥ ምንድነው የተቸገሩትን ለመርዳት አብዝቶ መስራት የሚባል ነገር አለና አይደለም።
ማከማቸት ላይ አይደለም። ያ የጽድቅ መንገዳቸው እንዲሆን ነው የሚሰሩት።
አዎ። ስለዚህ ኖሮህ ነው እንደ ደጉ ሳምራዊ ለተቸገረ ሰው መልካም ነገር ማድረግ የምትችለው ማውጣት የምትችለው ነገር ሲኖር፣ ያን ለማግኘት ደግሞ በርትቶ መስራት ትልቁ ነገር ነውና
ትክክል ሲኖርህ ያስፈልጋል። ስንፍናንም እንትን ማለት ማስወገድ እንደዚሁ።
ማስወገድ ይገባል። እና ያን ለማድረግ የሚያደርጉት ነገር በጣም እኛ ጋር ትምህርት መወሰድ ያለበት ጉዳይ ነው። በጣም ትልቅ የሆነ አጀንዳ ነው። አሁን ወደ ምን ደረጃ ነው የሄደው? ቅዱስ ዮሐንስ አፈወርቅም እንደሚለው እኛን ለማሳዘንና የእኛን ቸሮታ ለማግኘት የሚለምነው አካል እየሄደ ያለበት መንገድ በጣም የሚያሳዝን ነው እና ከኛ ክፋት ነው ነው የሚለው ስለማናምን ስላልከው ነው እነዚህን ሁሉ እንትኖች የሚፈጥረው ነው።
አንተ አልራራ ስላልከው ነው።
እና መሆን የነበረበት ግን በተቃራኒው ነበረ። እዛም ደረጃ ላይ ሳይደርስ ቶሎ መሰብሰብ ነበር የሚገባውና ይሄን ማድረግ የሚቻልበት እድል አለ። ሌሎች አድርገው ታይተናል። ስለዚህ መጽሐፉን ስናነብ በዋነኝነት እንደ እኛ ቤተክርስቲያን አባል ከእህት ከሆነችው ከማላንካራ ቤተክርስቲያን ምን መማር እንችላለን? አሁን ላይ የማወዳደር ጉዳይ እኛ እንዲህ ነን እነሱ እንዲህ ናቸው የማለት ጉዳይ አይደለም። እዚህ ጋር ልንነሳ የሚገባውን ነገር መንሳት እንደ ምዕመንም ከዛ በኋላ ደግሞ ምዕመናን ሆነ ለቤተክርስቲያናችን ማድረግ ካለብን ከዛም ባለፈ ደግሞ ለሀገርም ደግሞ የሀገር ፍቅር ብሎ የሚያነሳውን ጉዳይ ታስታውሳለህ። በአንድነት ነው የሚቆሙት የሀገር ጉዳይ ሲመጣና እንዲህ ያለ አቋም እንዲኖረን መሰራት አለበት። ያን ለማድረግ ደግሞ ትልቅ ምስክር መሆን የሚችል መጽሐፍ ነው ይሄ መጽሐፍ። ብናነበው፣ ሀሳቦቹን በደንብ ብንገዛቸው፣ እኛም ደግሞ እንደ ክርስቲያን የሚጠበቅብን ነው፣ እያሻገርን የከሌ ኃላፊነት ነው ከማለት ይልቅ እኔም የሚጠበቅብኝ ነገር አለ፣ እኔም የራሴን ሻማ መለኮስ አለብኝ በሚል ሁሉም የየራሱን ስራ ዝም ብሎ መስራት ቢችል በኋላ ላይ ድምር ውጤቱ በጣም መልካም ይሆናል ለማለት ነው። በደንብ እነዛን ነገሮች አብራርቶ የያዘ፣ ካነሳናቸው ሀሳቦች ውጪ ብዙ ሀሳቦችን የያዘ መጽሐፍ ነው። እንዲነበብ በደንብ አድርገን የምንመክረው መጽሐፍ ነው።
እውነት ነው። ትክክል።
አመሰግናለሁ።
እንግዲህ ያው በዚሁ እንጠቅልለው። ያው ብዙ ሀሳቦች አሉበት። የተወሰነውን ብቻ ነው እኛ አንስተን የዳሰስነው። እንግዲህ ጸሐፊው መጀመሪያ ላይ እንዳለው ለመጠቅለል ያህል ስለ ጨለማው መብዛት ሳይሆን እያንዳንዱ አንዳንድ ሻማ ቢያበራ የዛ ሁሉ ሻማ ብርሃን ጥርቅም ጨለማውን ያርቀዋል።
እውነት ነው።
እና እንግዲህ የመጨረሻ መልእክታችንም የሚሆነው ይሄ ነው። እዚህ ውስጥ ያለውን ሀሳቦቹን አይተን እኔ ምን መተግበር አለብኝ፣ እኔ ከራሴ ተነስቼ የትኛውን ሻማ መለኮስ አለብኝ፣ በየትኛው መንገድ ነው ችግሮቹን ለመቅረፍ መስራት ያለብኝ ብለን እያንዳንዳችን ራሳችንን እንድንጠይቅ፣ እንድናነብ፣ እንድናስነብብ፣ ለሌሎችም እንድናጋራ እንመክራለን። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ስለቆያችሁ እናመሰግናለን። ሰላም ነው።